ትላንትን ለመረዳት፣ ዛሬን ለማወቅና ነገንም ደግሞ ምን ሊመጣ እንደሚችል ለመገመትና ለመረዳት ማንበብ እጅግ በጣም ወሳኙን ድርሻ ይይዛል። በዛሬው ፕሮግራማችን እንግዲህ ስለ ንባብ ጥቂት የምንላችሁ ነገር ይኖራል። ተከታተሉ።
እሺ ሩሃማ፣ እንዴት ነሽ?
እግዚአብሔር ይመስገን። በጣም ነው የማመሰግነው ስለጋበዛችሁኝ። ደህና ነኝ።
እስኪ ለተመልካች ስለ ራስሽ ሙሉ ስምሽን ጨምረሽ ትንሽ ነገር አጫውቺን።
ሩሃማ ተሾመ እባላለሁኝ። 24 ዓመቴ ነው። የመጀመሪያ ዲግሪን በ business administration and information systems ከአዲስ አበባ ዩኒቨርሲቲ School of Commerce እና ከአልፋ ዩኒቨርሲቲ ደግሞ በ social work አግኝቻለሁኝ። ሁለተኛ ዲግሪን ደግሞ በ International Economic Cooperatives ከ International Business and Economics ዩኒቨርሲቲ ቤጂንግ ከሚገኝ አግኝቻለሁ።
ሳታቆሚ ነው የቀጠልሽው ማለት ነው? ወደ ስራ ምንም ሳትይ?
አዎ፣ ምንም አላቆምኩኝም።
በጣም ደስ
እንግዲህ አሁን የምንገኝበት የትምህርት ቤት library ነው። ይህንን library አንቺ ነሽ የሰራሽው ወይም ደግሞ እዚህ ውስጥ ያሉትን material ኦች ያስገባሽው ከትምህርት ቤቱ ጋር አንድ ላይ በጋራ በመሆን ማለት ነው። የነበረው ነገር ምን ይመስላል? ምንስ ነው ደግሞ ያነሳሳሽ ይህንን ለማድረግ?
በጣም ያነበበ ትውልድ ወይም ደግሞ አይምሮ የተገነባ ትውልድ ሀገርን መቀየር እንደሚችል አውቃለሁኝ እና ብዙ ጊዜ እሰማለሁኝ፣ ይሄ ትውልድ እንደዚህ ነው፣ ይሄ ትውልድ እንደዛ ነው ምናምን። ግን ትውልዱ ላይ ምን invest ተደርጎ ነው ትውልዱ ጭንቅላቱ እንዲቀየር፣ ወላጅ እንደ ወላጅ፣ ትምህርት ቤት እንደ ትምህርት ቤት፣ ማህበረሰብም እንደ ማህበረሰብ ምን invest አድርጓል የሚለውን question አደርግ ነበረ እና ያን በማይበት ጊዜ ብዙም ጭንቅላታቸው ላይ የተደረገ ነገር አልነበረም። በተለይ ደግሞ መንግስት ትምህርት ቤት ላይ ያሉ ተማሪዎች፣ መንግስት ትምህርት ቤት ላይ ያለ ተማሪ ደግሞ ከማህበረሰባችን አብዛኛው ተማሪ private school የመሄድ chance ኡ በጣም low ነው። አብዛኛው ተማሪ የሚማረው የመንግስት ትምህርት ቤት ነው እና ማንበብ እንትን አይደለም፣ ቅንጦት አይደለም፣ መብታቸው ነው የህፃናቶች እና ይህንን ማሟላት ላይ መጀመር አለብን። At the same time ደግሞ ይሄ ምን invest አድርጌያለሁኝ ወይም ደግሞ የድርሻዬን ምን contribute አድርጌያለሁኝ፣ እኔ ማድረግ የምችለው ምንድን ነው ብዬ ጠይቅ ነበር እና ማንበብ እኔ ህይወቴን በጣም የቀየረ ትልቅ የህይወቴ አካል ነው። ማለት ዓለምን የማይበት መንገድ አይደለም፣ ዓለምን ራሴን ራሱ ካነበብኩኝ በኋላ በተሻለ ተረድቼዋለሁኝ እና እነዚህም ልጆች ይህንን አጋጣሚ ግዴታ ሊያገኙ ይገባል የሚል እምነት ነበረኝ። ሲነን Integrated Development የሚባል ድርጅት አቋቋምኩኝ። ከዛ በኋላ ደግሞ በውስጡ የተለያዩ ፕሮጀክቶች አሉት። ይህን አሁን የምታዩት የ library ፕሮጀክት አንዱ ፕሮጀክት ነው። የተለያዩ የመንግስት ትምህርት ቤቶችን ትልልቅ ተማሪዎች በውስጣቸው ትልልቅ በብዛት ተማሪዎች ያሉበትን ትምህርት ቤቶች እየወሰድን library ያቸውን enable ማድረግ፣ ተማሪዎች የሚወዱት ቦታ እንዲሆን ማድረግ፣ furnish ማድረግ፣ መጽሐፎችን ማስገባት እሱ ላይ ጀመርን። ከዛም ደግሞ ቀስ በቀስ የማንበብ ባህሉን መፍጠር ላይ ማለት ነው አላማው እንደዛ ነው የተጀመረው። ይህም ነው አላማው የተቋቋመበት።
እሺ፣ አንድ ጥያቄ ላስከትል ከዚሁ ጋር በተያያዘ እና ያቋቋምሽው ድርጅት አለ እንዳልሽኝ በጣም ቅርብ ጊዜ ነው ያቋቋምሽው። ብዙ ድርጅቶች ይቋቋማሉ፣ የበጎ አድራጎት ድርጅቶች በጣም ጠቃሚ ጠቃሚ ስራን የሚሰሩ ማለት ነው። ብዙዎቹ ግን ስራው ቀጥታ ወደ ስራ ለመግባትና ወደ ተግባር ለማስኬድ በጣም ይቸገራሉ። እንደ በጎ አድራጎት ድርጅት ያንቺ የከፈትሽው ድርጅት አልተቸገረም ወይ? ወይ ደግሞ ምን አይነት ችግሮችን አሳልፏል? ወይም ደግሞ እንዴት በአጭር ጊዜ እንደዚህ በስኬት እንትን ልትይ ቻልሽ? ማለት ይሄ አሁን ትልቅ ስኬት ነው። በአንድ ትምህርት ቤት ውስጥ 8000 ተማሪ የሚገኝበት ትምህርት ቤት ውስጥ library የሌለበት ትምህርት ቤት ውስጥ library ማቋቋም ማለት በጣም ትልቅ ስኬት ነው። ትውልድ መቅረጽ ነው። ይህንን ለማድረግ ወይም ደግሞ የድርጅትሽ ገቢ ምንድን ነው? ወይም ደግሞ ድርጅትሽ በምንድን ነው የምታስተዳድሪው? ወይም ደግሞ እንዴት ነበር መንገዱ?
በጣም ልክ ነህ። መጀመሪያ ላይ በጣም እንትን አለው፣ እንደውም ይሄ ነገር እንዴት ነው ብለህ ራስን እስከምትጠራጠር ድረስ በአላማ ነው የጀመርከው። ግን በቃ ያንን አላማ እያየህ ስትሄድ ነገሮች ቀላል ይሆናሉ እንጂ በጣም ብዙ ተስፋ አስቆራጭ መንገዶች ነበሩት፣ አጋጣሚዎችም ነበሩት። ፈንድ የሚያደርገን እኛን አንደኛ ከተለያዩ ከምናውቃቸው ሰዎች፣ መጀመሪያ አካባቢ ካሉ ሰዎች ነው የጀመርኩትኝ። አንተ ጓደኛዬ ብትሆን እኔ ትምህርት ቤት ልሰራ ነው እና እባክህን አንድ መጽሐፍ ስጠኝ ብልክ በእርግጠኛነት ትሰጠኛለህ እና የሰጡኝ ደግሞ ብዙ ሰዎች ነበሩ። ትንሽ አድካሚ ነበር፣ ግን collect አድርገናል። በፋይናንስም እዚሁ አካባቢ ካሉ ሰዎች፣ ከጓደኞች፣ ከቤተሰብ ነበር እንትን ያልነው። በጣም ጥሩ response ነበር ያገኘሁትኝ። ግን መጀመሪያ ላይ እንትን ይሄ ወደ ስራ መግባቱ part በጣም ከባድ ነው። እኔ ደግሞ ስራ ሰርቼ አላቅም ከዚህ በፊት።
ተማሪነት ላይ ነው ያሳለፍሽ?
ተማሪነት ላይ ነበረ እድሜ ዘመኔ የነበርኩትኝ። ቢሮክራሲ እንዴት እንደሆነ፣ even license ማውጣት process ኡ ምናምን በጣም አድካሚ ነበረ። ግን ያው አላማህን ይዘህ ስትሄድ በጣም ነገሮች ቀላል ይሆናሉ። ተስፋ አለመቁረጥ ነው ይመስለኛል።
እስኪ እኔ ደግሞ ወደ ንባብ ልምድሽ ወደ ራስሽ ልመልስሽ። እንግዲህ አንድን ነገር በፍቅር በተነሳሽነት ለመስራት በመጀመሪያ ያ ነገር በእርግጥም ይጠቅማል ብሎ ማመን ያስፈልጋልና ያንቺ የንባብ ልምድ እንዴት ጀመረ? በልጅነትሽ የጀመርሽው ነው ወይስ እንዴት ያዳበርሽው ነው?
እኔ መጽሐፍን ከልጅነቴ ጀምሮ እወዳለሁኝ። ግን ይሄ የማንበብ ባህሉ፣ ይሄ ቁጭ ብሎ ከመጽሐፍ ጋር ጊዜ የማሳለፍ ባህሉን develop ያደረኩትኝ ከ3 ዓመት በፊት ነው። እና ያኔ ምን ሆነ፣ ከ3 ዓመት በፊት አደጋ ደርሶብኝ ነበር፣ የመኪና አደጋ፣ እና ረጅም ጊዜ ተኝቼ ነበረ። ተኝቼ በነበረበት ሰዓት ብዙ ጊዜ ሰው አብሯቸው አይሆንም። በጣም ረጅም ሰዓት ነው፣ ቀኑ አይሄድም።
ሆስፒታል ተኝተሽ ማለት ነው?
ሆስፒታልም ተኝቼ ነበረ። ቤቴም ደግሞ ከዛ በኋላ ረጅም ሰዓት ከ6 ወር በላይ ተኝቼ ነበር እና ያን ሰዓት ሰው አብሮኝ አልነበረም እና መጽሐፍ ነበር ጓደኛዬ የነበረው። መጽሐፎችን more ባነበብኩኝ ቁጥር ደግሞ በቃ more ዓለምን እየወደድኩትኝ፣ መኖሬን እየወደድኩትኝ፣ purpose ኤ vision ኤ እየገባኝ እና በጣም ለእኔ ያ critical time ነበረ እና ለህይወቴም ደግሞ ትልቅ shift የነበረበት time ነው። እና ጓደኛ ባልነበረብኝ ሰዓት መጽሐፎች ነበሩ ጓደኞቼ እና ያኔ ነው በደንብ ይሄ intensively ማንበብን የጀመርኩትኝ።
ስለዚህ ከዛን ጊዜ ጀምሮ በቃ በወር ውስጥ፣ በሳምንት ውስጥ፣ በአመት ውስጥ ይሄን ያህል መጽሐፍ ማንበብ አለብኝ የሚል ልማድ አዳበርሽ ማለት ነው። እንዴት ነው እስኪ አሁን በሳምንት፣ በወር፣ በአመት እንዴት ነው ያንቺ እቅድ?
እንትን እየተማርኩኝ ባለሁበት ሰዓት፣ ማለትም ባለፈው አመት like በወር አራት መጽሐፍ አነባለሁኝ ትምህርትም ላይ ሆኜ።
ትምህርትም ላይ ሆነሽ ከትምህርት ውጭ ማለት ነው
አሁን ግን ከስራ ጋር ትንሽ እንትን ስላለ በወር ሁለቴ አነባለሁኝ። ከዛም በኋላ ደግሞ አንድ ከዚህ በፊት ያነበብኩትን መጽሐፍ review አደርጋለሁኝ።
ትደግሚዋለሽ?
አዎ፣ ይረሳል ብዙ ጊዜ እና practice ለማድረግ አንዳንድ ይሄ habit ኦችን፣ routine ኦችን በጣም መለማመድ ስለምፈልግ like እስቲ note ም ደግሞ ወስዳለሁ ብዙ ጊዜ ካነበብኩኝ በኋላ ከዚህ መጽሐፍ ምን ቀረልኝ ብዬ ከዛ ያን ያየኋቸውን ነገሮች ከእንደገና መልሼ review አደርጋለሁኝ።
መጽሐፎችን ስታነቢያቸው መልሼ ስለ መጽሐፉ ማውራት ያስደስትሻል?
በጣም በጣም ነው የምወደው እና ጓደኞች አሉኝ እንደውም አብረን መጽሐፍ የምናነብ እንደኔ፣ እና አንድ መጽሐፍ አብረን እናንበብ እንባላለን፣ እናነባለን፣ ከዛ discuss እናደርጋለን። በጣም ነው ደስ የሚለው። በተለይ idea ሽን share ስታደርጊ አንድ ሰው የገባው መንገድ ሌላ ነው፣ ሌላም ሰው የገባው ሌላ ነው። አንድ ላይ መተህ ስታወራው more እንደውም መጽሐፉን more ይገባል እና more understand የማድረግ chance ን ይጨምራል።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንግዲህ እንደዚህ እንዳንቺ የሚያነቡ ልጆች ተሰባስበው book club ይከፍታሉ እና በዚህ አጋጣሚ እናንተስ book club አላችሁ? እንዴት ነው ስለ book club ያላችሁ አመለካከት?
Book club በጣም important ወይም ደግሞ በጣም ጥሩ ነው ብዬ አስባለሁኝ። እኛም በድርጅታችን አንድ የከፈትነው book club አለ እዚህ 22 አካባቢ ጎላጎል ፊት ለፊት ከአፍሮፖሊታን ሆቴል ጋር ተባብረን አንድ ላይ በመሆን በጣም ቆሻሻ የሆነ ውሃ፣ ይሄ ወንዝ ውሃ ይፈስበት የነበረውን ቦታ ተጸድቶ የአካባቢው ማህበረሰብ መጥቶ እንዲያነብ፣ እናት ከልጆቿ ጋር፣ ጎረቤት አንድ ላይ፣ ባልና ሚስት አንድ ላይ መጥተው ከስራ መልስ ቅዳሜና እሁድ ላይ ይህንን ባህል የማንበቡን ባህል እንዲለማመዱ ለማድረግ አንድ የጀመርነው የ book club አለ። የ book club ጥቅም በጣም ብዙ ነው። በጣም ለምሳሌ ሁላችንም የህይወት አጋጣሚያችን የተለያየ ነው። አንድን ነገር አንብበን እኩል አይገባንም። ከራሳችን አንጻር የምንተረጉመው ነገር አለና book club ላይ አንድ መጽሐፍ ተነቦ ሰዎች አንድ ላይ discuss ሲያደርጉት አንድ መጽሐፍ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ እንደማንበብ እና ከብዙ perspective ወይም ከብዙ angle የመረዳት chance ኣችንን ይጨምረዋል። ከዛም ባለፈ ደግሞ ሰዎች ራሳቸውን የመግለጽ ችሎታቸውን፣ confidence ኣቸውን፣ ሀሳባቸውን የማስረዳት communication ላይ በጣም ይሄን ችሎታቸውን ልጆችም ቤተሰብም እንደ ቤተሰብ አብሮ መጥቶ ይህንን ባህር skill ኦችን develop ማድረግ ይችላል አንድ ላይ እና በጣም አስፈላጊ ነው ብዬ አስባለሁኝ። ከዛም ባለፈ ሰዎች በተለያየ ነገር ቦንድ ያደርጋሉ። ለምሳሌ ሰዎች ቁጭ ብለው ሀሜት እያሙ ቦንድ ያደርጋሉ፣ ወይም መጠጥ እየጠጡ ቦንድ ያደርጋሉ እና መጽሐፍ አንብቦ ግን ቦንድ ማድረግ በጣም something constructive በሆነ ነገር ላይ ነው እና ይሄ ባህል መበረታታት አለበት። ብዙ book club ኦች ሊኖሩን ይገባል። ሰዎች አንድ ላይ ቁጭ ብለው ማንበብን፣ ትልልቅ የሆኑ ሀሳቦችን ማንሸራሸርን መለማመድ መቻል አለብን እንደ ሀገር ብዬ አምናለሁኝ።
ያ ደግሞ የሚገኘው ከመጽሐፍት ነው። ቁጭ ብሎ ወሬ በማውራት አይደለም።
ከመጽሐፍት ነው። አይደለም።
እሺ፣ እስቲ እዚህ ጋር አሁን ቅድም በመግቢያችን ላይ ራስሽን ስታስተዋውቂን ሁለተኛ ዲግሪሽን ቻይና ሀገር ሄደሽ እንደተማርሽ ነበር የነገርሽን። የቻይና ማህበረሰብ ደግሞ በዓለም ይመስለኛል ሶስተኛው ማህበረሰብ ነው፣ የንባብ ልምዳቸው በጣም ጠንካራ ከሆኑት ማለት ነው። በሳምንት ከ8 ሰዓት በላይ ለንባብ የሚሰጡ በጣም የንባብ ባህላቸውን ያጠነከሩ ህዝቦች ናቸው። እና እስኪ የቻይናን የንባብ ባህልና የእኛን ሀገር የንባብ ባህል ትንሽዬ በማነጻጸር እስቲ እንትን በይን፣ ማለት ምን ይመስላል፣ ልዩነቱ ምንድን ነው? ምን የሚያገናኘው ነገር አለ ብለሽ እስቲ እንትን በይልን።
ልክ ነህ። ማለት experience ኦቻችን ናቸው አይደለም መሆን የምንፈልገውን ነገር እንድንሆን ወይም ደግሞ like ፍላጎትንም የሚጨምሩብን። እኔ በጣም ነበር የሚገርመኝ የነበረው like shopping mall ዝም ብለህ ዕቃ ልትገዛ ሄደህ የሆነ ቦታ አለ ማንበቢያ ቦታ፣ ቁጭ ብሎ የሚያነቡ ሰዎችን ታገኛለህ። ትምህርት ቤት ውስጥ class በሌለ ሰዓት library full ነው። Like ትምህርት ራሱ አልቆ ሴሚስተር አልቆ ፈተና ምናምን ነገር ሰዎች ቁጭ ብለው ያነባሉ። የሆነ still የሆነ መማር አያልቅም። Like ትምህርት ሲያልቅ መማር እንዳለቀ ሳይሆን still መማር process ኡ ይቀጥላል። Informally ደግሞ ራሳቸውን ያስተምራሉ። ቴክኖሎጂ ላይ የሚሰሩ ሰዎች still ራሳቸውን advance ለማድረግ more like አዳዲስ የመጣን ነገር ራሳቸውን update ለሚያደርግ እና competitive ም ለመሆን ሲያነቡ እናያቸዋለን እና በጣም impress ያደርገኝ ነበረ። እኛ ሀገር ደግሞ ሰው ከትምህርት ቤት ከወጣ በኋላ መጽሐፍ ዞር ብሎ ማየትም አይፈልግም እና እንደዛ መሆን ደግሞ የለበትም። ሁሌም አንባቢዎች መሆን አለብን። ዓለም በየቀኑ ነው የምትቀየረው። በየቀኑ አዳዲስ መረጃ አለ፣ በየቀኑ የሚቀየር ነገር አለ እና ከዛም ነገር ጋር ራሳችንን ተወዳዳሪ ለማድረግ ማንበብ ግዴታ ነው እና እዛ በጣም
እንደው
እሺ፣ እስቲ
ይነበባል። እዚህ ትንሽ
ከዚሁ ጋር ይሄን ስታነሺ፣ ቴክኖሎጂን ስላነሳች ሳረሰው ይሄን ጥያቄ፣ አሁን እንደምታውቂው የማህበራዊ ሚዲያ እንደዚህ የተለያዩ app ኦች አሉ እና ሰዎች መጽሐፍ ላይ ጊዜያቸውን ከማሳለፍ ይልቅ የትም ቦታ ብንሄድ፣ እኛም ሀገር እንግዲህ የቻይናን አላውቅም፣ አንቺ ትነግሪኛለሽ፣ ስልካቸው ላይ ናቸው እና በስልክን በመመልከት እንደዚህ በማየት በመመልከት የሚገኝ መረጃን እና በማንበብ የሚገኝን መረጃ እንደው አእምሯችን የሚተነትንበት መንገድ ላይ፣ አእምሯችን የሚያድግበት መንገድ ላይ እንደው የምትይኝ ነገር ካለ።
እሺ፣ ችግር የለም።
እኔ ከስልኬ ከማነብ ይልቅ በወረቀት ማንበብ ወይም ደግሞ ይሄ social media ላይ scroll ከማድረግ ይልቅ ወረቀት ነገር በጣም prefer አደርጋለሁኝ። ለምንድን ነው ይሄን የማደርገው? አይምሯችን imagination center አለ ወይም ይሄ ምስለ ህሊና፣ ይሄ የ imagine የማድረግ ኃይላችን፣ ይሄ ምስለ ህሊና አይምሯችን ያ ክፍል በጣም develop ያደርጋል እና ይሰራል። ያ በሚሆንበት ጊዜ creative የመሆን የመፍጠር አቅማችንም አብሮ ይጨምራል እና electronically ነገሮችን consume ከማድረግ በወረቀት ማንበብ፣ በወረቀትም ሳይሆን ማንበብ በራሱ በጣም የተሻለ ነው ብዬ አስባለሁ ለአይምሯችን።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እስቲ ከዚሁ ጋር በተያያዘ ቅድም እኔ ከቻይና ጋር ነበር ያነሳሁትና እሷ በመሀል ሌላ ጥያቄ አስገባች። በቻይና ማህበረሰብ ዘንድ አሁን በስልጣኔም ትልቅ ደረጃ የደረሰች ሀገር ነች ቻይና እና ምን አይነት መጽሐፎች ነው የሚነበቡት? አሁን ለምሳሌ በእኛ ሌሎች እንደዛ ቻይና ውስጥ ራሱ የታገዱ የ social media እንትኖች አሉ የሚታገዱ እና የሚታገዱ መጽሐፎች አሉ ወይም ደግሞ የሚፈቀዱ መጽሐፎች አሉ ወይንስ እዛም ደግሞ ሌላ የተለየ ህግ አለው?
አዎ።
ምን አይነት መጽሐፎች ናቸው የሚነበቡት?
እንትን politics system ኣቸው በጣም completely ይለያል ከኛ። ኮሚኒስት ሀገር ነው ያለው እና ሁላ መጽሐፍ ገዝቼ ነው ያጋጠመኝ በራሴ አጋጣሚ የሆኑ እንትኖች page ኦች የሚያጠፏቸው አሉ ወይም በ glue ይሄ በነጭ በ fluid የሚጠፋ ነገር አለ። Against የእነሱ society belief የሆነ ነገር ወይም ደግሞ ከነሱ የ government system ጋር ትንሽ የሚቃረን ወይም ትንሽ የሚተች ከሆነ ይጠፋል፣ አይቻልም ማንበብ፣ እንደዛ encourage አይደረግም። ከዛ ውጭ ግን anything ማንበብ ይቻላል። ሁሉም ነገር አለ።
ማንኛውንም ማንበብ ይቻላል ከፖለቲካ እንትኖች ውጭ ማለት ነው።
ግን ከ political aspect ግን በጣም sensitive ነው። በጣም protect ያደርጋሉ ሌላ western ideology ወደ ሀገራቸው እንዳይመጣ እና ደግሞ ስለ ባህላቸው ስለ ሀገራቸው ደግሞ በጣም ያነባሉ። ቻይና በጣም የረጅም ጊዜ ረጅም ታሪክ ያላት ሀገር ናት እና በጣም ስለ ሀገራቸው ታሪክ ያነባሉ። የሚወዷቸው እንደ ምሳሌ የሚያዩቸው ትልልቅ ሰዎች አሉ በሀገራቸው ውስጥ፣ ስለ እነሱ ታሪክ ነው በጣም ይነበባል።
አሁን በጣም ግራ የሚያጋባኝ ነገር ምንድን ነው? ከቅርብ ጊዜ ወዲህ እየወጡ ያሉ መጽሐፎች ብዙዎቹ ይሄ ነፃነቱንም በመጠቀም ሊሆን ይችላል፣ ይሄ የሚዲያ ነፃነቱ ወይም ደግሞ የፕሬስ ነፃነቱ ማለት ነው። በጣም ብዙ የፖለቲካ መጽሐፎች ነው የሚወጡት። ሰው የሚያነበው ደግሞ እንደዛ ነው፣ በእኛ በሀገራችን ላይ ማለት ነው። ምናልባት ፖለቲካ ፍላጎት የሆነ ሰው አለ፣ ያልሆነ ሰው አለ። እነዛ ሰዎች ያንን ፖለቲካ በሚያነቡበት ጊዜ የሚወስዱት አመለካከት አለ እና ሙሉ አመለካከታቸው ፖለቲካ ላይ ነው የሚሆነው። ለዛ ሊሆን ይችላል ይሄ የፈጠራ ክህሎታችንን ሊቀንስ የቻለው ወይም ደግሞ በተለያዩ መስኮች ላይ ስኬታማ መሆናችንን ልናገኝ ያልቻልነው ጊዜያችንን ለፖለቲካ ስለሰጠነው ነው፣ ለፖለቲካ ጽሁፎች፣ ወይንስ እኛ የምናነብበት መንገድ ነው፣ ወይንስ የሚወጡት መጽሐፎች ሁኔታ ነው፣ የፖለቲካ መጽሐፎች መብዛታቸው ነው ለዚህ የዳረገው ብለሽ ታስቢያለሽ?
ማንኛውም ጸሐፊ ሲጽፍ መጽሐፍን በጣም መጠንቀቅ አለበት ብዬ አስባለሁኝ። ምክንያቱም የኔን ሀሳብ ሌላ ሰው ጭንቅላት ውስጥ ለመክተት ነው መጽሐፍ የሚጻፈው እና ያን ሰው አንድን መጽሐፍ ስታነብ ያን መጽሐፍ completely ትኖር እንትን ያን ሀሳብ ያንተን ሀሳብ እቀበላለሁኝ። Evaluate ይሄ እንዴት ነው እውነት ነው አይደለም ብሎ መመዘኑ የኔ ሆኖ ግን more or less የመቀበል probability በጣም ከፍ ያለ ነው እና ፖለቲካ መጻፉ መጥፎ አይመስለኝም። ጥሩ ነው። ይሄ government ን question የሚያደርግ ምክንያታዊ የሆነ ትውልድ መገንባቱ በጣም ጥሩ ነው። ግን ፖለቲካ ብቻ ስላልሆነ ደግሞ ህይወትም like ሌሎች ማህበራዊ ነገር ላይ፣ እንትን ፈጠራ ላይ፣ ቴክኖሎጂ ላይ፣ ሌላው ዓለም በጣም advance እያደረገባቸው ባሉት ነገሮችም ላይ ደግሞ እንደዚህ focus ተደርጎ መጻፍ አለበት። እንደዚህ ጋር የሚጽፉ ሰዎች ደግሞ በጣም even like ፌስቡክ ላይ share የሚደረጉ ጽሁፎች፣ በመጽሐፍ ታትመው የሚወጡ ጽሁፎች ትውልድን የመቅረጽ ኃይል ስላላቸው መጠንቀቅ ጥሩ ነው።
ኃላፊነት
ኃላፊነት በሚሰማው ወይ መጻፍ አለበት።
ኃላፊነት መውሰድ።
ከዛም ባለፈ ደግሞ ሌሎችም ነገሮች ላይ ደግሞ እንደዚሁ ብንጽፍ በጣም ጥሩ ነው።
እሺ፣ እዚህ ጋር አንድ ጥያቄ፣ ቆይ አንድ ጥያቄ እዚህ ጋር የምጨምርበትን ነገር ላንሳ።
እውነት ነው። እኔ ከሮሃ የምስማማበትን አንድ ሀሳብ ቆይ
የግል ጥያቄ ሊሆን ይችላል ምናልባት።
እሺ።
አሁን የንባብ ባህልን ነው ለማዳበር ነው፣ የንባብ መልካምነት ለማህበረሰቡ ለማሳወቅ ነው። አንቺም ደግሞ እየሰራሽ ያለሽው ደግሞ ተማሪዎች የንባብ ባህላቸውን እንዲያሰፉ በየትምህርት ቤቱ library ዎችን እያቋቋምሽ ነው። እንደ ግል አንድ ጥያቄ ልጠይቅሽ። በምታቋቁሚያቸው library ዎች ውስጥ በጭራሽ አላስገባውም ብለሽ የምታስቢው መጽሐፍ አለ፣ genre አለ፣ or ደግሞ ምንድን ነው?
አዎ አለ።
Just
በጣም ነው የምመርጠው። እንደው መጽሐፍ ስንገዛ በብዙ ስለምንገዛ መርጬ እንደውም የምመልሳቸው መጽሐፎች አሉ ተቀላቅለው ራሱ ሲገቡ።
ማለት ሰው እንዳያነባቸው ማትመክሪ ነው ወይስ ተማሪዎች እንዳያነቧቸው?
ተማሪዎች ምናልባት የማመዛዘን አቅማቸው ገና ስለሆነ እንደዚህ bias ማድረግ የሚመስለኝ መጽሐፎችን አላስገባም። በእነሱ level የሆነ መጽሐፍ ነው እንዲያነቡ encourage።
እስቲ ለምሳሌ ትንሽ አብራሪልን። ማለት ይሄ detail ስም ጥቀሽልኝ ሳይሆን የምልሽ የመጽሐፎች ምናምን
Political መጽሐፎች አላስገባም። የሚያጣሉ ታሪክ ያላቸው መጽሐፎችን አላስገባም። ወይም ደግሞ በጣም የውጭን ሀገር እንትን በጣም influence
influence የሚያደርጉ
የሚያጋንን።
የሚያጋንኑ መጽሐፎችንም አላስገባም። እነዚህ መጽሐፎችን እኛ encourage አላደርግም።
እንዲያነቧቸው ስለማትመክሪ ለህፃናት ማለት ነው።
አዎ፣ እድሜያቸውም ገና ስለሆነ ገና የማመዛዘን አቅማቸው በጨመረ ቁጥር ይሄ ልክ ነው አይደለም ብለው ራሳቸው መወሰን በሚችሉበት እድሜ ላይ ቢያነቡት ብዬ እመክራለሁኝ።
እውነት ነው። ቅድም ልል የፈለግኩት ምንድነው፣ መጽሐፍት በሚጻፉበት ጊዜ እሷ እንዳለችው የሰዎች አመለካከት ነው። ወደድክም ጠላህም ከደራሲው ጋር ንግግር እያደረግክ ነው። እንዳለችው ያን ጊዜ የሚደረገው የተጻፈው ነገር ኃላፊነት የተሞላበት ሲሆን ለዛ ንግግር የመቀበልም ያለመቀበልም በእርግጥ የአንባቢው part ነው የሚሆነው። ግን እኔ ምን አምናለሁ፣ ማናቸውም መጽሐፍ ቢጻፉና ብናነብ ከዛ ደግሞ ማመዛዘን ብንችል መልካም ነው። እንዳለችው ለልጆች ማመዛዘን እስከሚችሉበት ነው። የማይሆን ነገር ብንሰጣቸው እነሱም ግራ ከመጋባት ውጪ የሚያመጡት ነገር ስለሌለ ግን
ልክ ነው።
አሁን ከልጆች ባሻገር ግን እኔ አሁን አንቺ አሁን አጋጥሟቸው አያውቅም?
የኛ ሀገር አሁን
እኔ አሁን መጽሐፍ አንብቤ ምን አለ ባላነበብኩት ብዬ፣ ምን አለ ጊዜም ባላጠፋሁበት ብዬ የተናደድኩበት መጽሐፍ አለ።
ውስጣቸው ጥላቻ ያለ ምንም ያልጨመረልክ ነገር።
አዎ፣ ውስጣቸው ጥላቻ አለ። ለእኔ ደግሞ ምንም አይነት ጥቅም የሌለው፣ ምንም ማለት ጊዜን እንዳጠፋሁበት የሚሰሙኝ መጽሐፎች አሉ፣ የተናደድኩባቸውም ጭምር ማለት ነው።
እንዴት እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንዲያውም አንድ የጄን ኦስቲን ንግግር አስታወስኩኝ። ምን ብላ ነበረ? አንድን መጽሐፍ ሳነብ በጣም ጥሩ ከሆነ ቶሎ ያልቅብኛል፣ አጭር ይሆንብኛል ብላ ነበር። እንግዲህ 700ም 800ም ገጽ ሊሆን ይችላል። አንዳንዴ ደግሞ እንደተባለው የማይገነባን የማይለውጠን አይነት ሲሆን ደግሞ ይረዝምብናል ራሱ። ግን እንደተባለው የህይወት ነጸብራቅ ነው መጽሐፍ። በዚህም ወገን በዛም ወገን እኛ አገር ላይ አሁን አጥብቀን መወያየት ያለብን የማንበብ ልማድ እንጀምር፣ እናንብብ፣ ያንን ባህል እናስፋፋ የሚል ይመስለኛል። ይሄ ምን አይነት መጽሐፍ የሚለው ትንሽ luxury መሰለኝ ለእኔ።
No፣ ግን እዚህ ጋር መነሳት ያለበት ሀሳብ ምንድን ነው? አንድ ሰው የማንበብ ልምዱን ሊያዳብር የሚችለው በምንድን ነው? ማንኛውም ሰው በሚወደው ነገር ነው ሊጀምር የሚችለው። አንዳንድ ሰው አሁን አጋጥሟቸው አያውቅም? መጽሐፍ በጣም እኮ እፈልጋለሁ መጽሐፍ ማንበብ፣ ግን በቃ አንብቤ አላውቅም፣ ወይ ደግሞ ገልጸውና አምስት ገጽ ምናምን ስደርስ ይሰለቸኛል፣ ግን ፍላጎቱ አለኝ ይልሻል። ፍላጎቱን አውቆታል፣ ማንበብ ይወዳል፣ ግን ምን እንደሚያነብ ነው ከአምስት ገጽ በላይ ሳያስበው እያነበበው እንዲሄድ ሊያደርገው የሚችለውን ፍላጎቱን አላወቀም። ምናልባት ሰውየው በጣም ኃይለኛ ፖለቲከኛ ሆኖ የፍቅር መጽሐፍ ሊሆን ይችላል ላንብብ ብሎ የሚያነሳው፣ ወይም ደግሞ በጣም romantic የሆኑ ነገሮችን የሚወድ ወይ ደግሞ ልቦለዶችን የሚወድ ሆኖ ስለሌላ ፍልስፍና ምናምን ሊሆን ይችላል የሰጠው ሰውዬ አንብብ ብሎ። ስለዚህ በሚወደው ነገር ነው መጀመር ያለበት። ስለዚህ ምን ልናነብ እንደምንችል ራሱ እንደምንፈልግ ፍላጎታችንን መለየት አለብን።
አዎ፣ ግን ዞሮ ዞሮ ልልህ የፈለኩት ምን መሰለህ፣ የፍልስፍናም አልከው የፍቅርም አልከው የፖለቲካም አልከው፣ ግን በእኛ ማህበረሰብ መጀመር ያለበት ይሄ የንባብ ባህሉ ነው።
የማንበብ
አሁን አንድ ሰው አንባቢ እኮ ነው የሚባለው የፍቅር መጽሐፍ ስላነበበ ብቻ አይደለም። ሁሉንም አይነት አይምሮ ይቀበላል እና ያንን analyze የምታደርግበት ችሎታ አለ።
አሁን ግን የፈለግነው የማንበብ ልምዱ ማዳበር ነው አይደለ? የማንበብ ልምድን ደግሞ ለማዳበር ከዜሮ ለመጀመር ሰዎች በሚመርጡት ነገር እየሰጠን ነው የማንበብ ልምዳቸውን የምናዳብረው። ከዛ በኋላ እኮ የተለያዩ መጽሐፎችን ሊያነቡ ይችላሉ።
ልክ ነህ። እንደውም እንትን የሚባል አባባል አለ፣ "Everybody loves books, you just haven't find the right book."
አይመስልም?
Like የምትወደው መጽሐፍ አላገኘህም እንጂ ሁሉም ሰው ማንበብ በጣም ይወዳል።
ይወዳል።
እና አሁን ለህፃናት ትልልቅ የፍልስፍና መጽሐፍ ብሰጥ፣ አንብቡ ማንበብ ጥሩ ነው ብል መቼም interest አያደርጋቸውም። እነሱ በ color ያሸበረቀ፣ ብዙ ስዕል ያለበት፣ imagine በጣም እንዲያደርጉ encourage የሚያደርጋቸው አይነት፣ ወይም ደግሞ የህፃናትን መጽሐፍ ወስጄ ለአንተ አንብብ ብልክ በጣም it's waste of time። እና range አለው፣ እድሜ አለው፣ ለህፃናት የሚመጥናቸውን፣ ወጣቶችም የሚመጥናቸውን፣ ጎልማሶችም እንደዛው ማንበብ አለብን።
በዚህ በተለይ ከዚህ ከህፃናት ጋር በተያያዘ፣ ምክንያቱም ከታች ጀምሮ የንባብ ልምድ ካልመጣ ወደ ላይ ከፍ እየተባለ ሲኬድ ለመግባት በጣም የተለያዩ አጋጣሚዎች ይፈልጋል፣ ወይም ደግሞ የተለየ ነገር ይፈልጋል እንጂ የማንበብ ልምድ ማምጣት በጣም ነው የሚከብደው። ከዛ በኋላ ህፃናት ላይ ደግሞ የተሰሩ አንዳንድ መጽሐፎችን አይቼ ነበር ለህፃናት የተጻፉና እኔ ህፃን እያለሁ የምፈልገውን አይነት መጽሐፍ አስታወሰኝ። ምን አይነት ነበር? አሁን ዝም ብለን ቤት ውስጥም ሆነን አጥኑ ስንባል normal መጽሐፋችንም ሊሆን ይችላል እኮ፣ ወይ ደግሞ አንብቡ ተብለን መጽሐፍ ሲሰጠን በቃ የምናነበው አነባብ አለ ማለት ስዕል ከሌለው በተአምር ልናየው አንችልም።
ህፃን ከሆነ
በተለይ ደግሞ በዛን ጊዜ ይሄ color የሚባል ስዕል በጣም በጣም ብርቅ ነበርና ያንን ስዕል ለማየት በጣም ጉጉት ነበርና እየገለጽን ስዕሉን ብቻ ነበረ የምናየው እና ስዕል ውስጥ ያለችዋን ጽሁፍ ምናምን ነው ብናነብ እንጂ ያን ያህል ሌሎቹን ነገር የማንበብ ፍላጎቱ አልነበረም፣ ወይም ደግሞ አያጓጓንም ነበረ።
ብርቅ ነበር።
እና አሁን ያየሁት መጽሐፍ ምንድነው? አንድ መጽሐፍ በቃ ድርቅ ያለ ለትልቅ ሰው እንኳን ሊያሰለች የሚችል ከ cover page ኡ ጀምሮ ከዛ ውስጥ content ኦቹ አሪፍ ቢሆኑም ጽሁፎቹ ግን የቀረበበት አቀራረብ በጣም የሚያሰለች ነበረ። Normal በ black ነው የተጻፈው። ምንም አይነት ስዕል አታገኝበትም። ህጻናቶችን attract ሊያደርግ ምንም የሚችል ነገር የለውም እዛ ውስጥ። እና ከነዚህ አይነት ነገሮችም ደግሞ ብንጠነቀቅ more of ህጻናቶችን ወደ ንባብ ባህል የማምጣት ነገር ይኖራል ብዬ አስባለሁ።
አዎ፣ መጽሐፎቹ ብቻ ሳይሆን ማንበቢያ ቦታዎቹ ራሱ attractive መሆን አለባቸው። ልጆች በጣም ይወዳሉ ይሄ color የሆነው ነገር፣ እንደዚህ አይነት ነገር ስለሚወዱ ለምን ወደ መልካም ነገር አንስባቸውም?
እውነት ነው። የእናንተ library እንደዚህ ያማረው ለዛ ነው።
ለምን? አዎ exactly። አሁን ለምሳሌ ሁሉ መጽሐፍ ኖሮ፣ ጥሩ ፈርኒቸር ኖሮ፣ ጥሩ ወንበር፣ ጥሩ መደርደሪያ ገብቶ ግን የሆነ plain የሆነ color ምንም እንትን ባይኖር ያን ያህል interested ላይሆኑ ይችላሉ። ልጆች ናቸው፣ ይወዳሉ፣ color ኦች ይወዳሉ፣ አሻንጉሊቶች ይወዳሉ፣ colorful የሆኑ ጽሁፎች። እና እነዛም ነገር ደግሞ psychological effect ስላላቸው መጨመር አለባቸው። መጽሐፎቻችን ላይ ለህፃናት የሚጽፉ ጸሐፊዎች ብዙ color ቢጨምሩበት፣ ብዙ ይሄ ስዕሎች ቢጨምሩበት ልጆች የማንበብ ፍላጎታቸው በጣም ይጨምራል።
እንግዲህ ሩሃማ፣ ያው ብዙ ነው ጥያቄያችን፣ እርግጠኛ ነኝ፣ ግን ሰዓት ይገድበናል። ስለዚህ በዚህ በጀመርሽው እንቅስቃሴ ላይ ሳይነገር ማለፍ አለበት የለበትም የምትይው ነገር ካለ እሱን እናንሳና ወይም ደግሞ ለተመልካች ስለ ማንበብ ልማዳችን፣ ማንበብን ስለ መውደድ እና ስለ ባህሉ መዳበር ማለት የምትፈልጊው ነገር ካለ እድሉን ልስጥሽና።
አንድ መጨመር የምፈልገው ነገር ሁላችንም ይመስለኛል ሀገራችን ተቀይራ ሀገራችን አድጋ ከሌሎች ሀገሮች እኩል ሆና ማየት እንፈልጋለን። የሆነ አባባል አለ፣ ያልተገነባ ትውልድ ሀገር ያፈርሳል፣ የተገነባ ግን የፈረሰ ይገነባል ይላል። እና መጀመሪያ infrastructure ላይ ጥሩ ነው፣ ጥሩ ቆንጆ ቆንጆ ፎቅ ቢኖረን ጥሩ ነው፣ ትልልቅ አስፋልቶች ቢኖሩን፣ ግን መጀመሪያ አይምሯችን ላይ invest መደረግ አለበት። መጀመሪያ አመለካከታችን መቀየር አለበት እና ሁሉም ሰው like አስተሳሰቡን መቀየር አለበት። ለምሳሌ አሁን እኔ ብዙ ጊዜ library በምንሰራበት ጊዜ ልጆችን ጠይቃቸዋለሁ። "What's your dream? What's your vision? ምን ደግሞ የምትፈልጉት ነው ስላቸው dream ለእነሱ የሆነ እንቅልፍ ወስዷቸው ተኝተው ከሚያዩት ነገር ያለፈ ነገር ትርጉም የለውም። አላማ የሌለው ሰው ደግሞ ወደ ፈለግከው ልትጎትተው ትችላለህ። አሁን ለምሳሌ ወጥተን የት እንደምትሄዱ ባታውቁ ሁለታችሁ እንትን ካፌ እንሂድ፣ እንትን እንሂድ ብላችሁ ታቆማላችሁ። ከኔ ጋር ወደምወስዳችሁ አብራችሁኝ ትሄዳላችሁ። ለዛም ነው የኛ ሀገር ትውልድ ይመስለኛል ሀገርን ተሳደብ ሲባል የሚሳደብ፣ ሀገርን አቃጥል ሲባል የሚያቃጥል ይመስለኝ፣ የሆነ አላማ ወይም orient የሆነ ወደፊት የሚያየው ነገር የለውም። እና እነዛን ነገሮች ደግሞ ማግኘት የምንችለው ከመጽሐፎች ነው። ትልልቅ ሰዎች የጻፏቸው መጽሐፎች አሉ ብዙ ልንማርባቸው የምንችሉና እናንብብ፣ ሀገራችን መቀየር እንችላለን። በጣም በጣም slow እና long የሆነ process ነው፣ ግን we'll get there፣ እንደርስበታለን። መቀየር፣ ማደግ፣ መበልጸግ እንችላለን አይምሯችንን ከቀየርን ነው የምለው።
አንድ ጥያቄ ልጨምር፣ የመጨረሻ መነሳት ያለበት ነገር ብዬ ስላሰብኩ።
እውነት እሺ።
እሺ፣ አሁን የምንገኘው የአንቺ library ውስጥ ነው። አንቺ ያቋቋምሽ library ውስጥ የአንቺ ድርጅት ከተቋቋመ በኋላ ወይም ደግሞ አንቺ በግልም ሊሆን ይችላል በድርጅትሽ ስንት library ዎችን እስካሁን አቋቁመሻል? ወደፊት ስንት library ዎችን የመገንባት ህልም ነው ያለሽ? አሁንስ ምንድን ነው እየሰራሽ ያለሽ? የመጨረሻ ጎሌ ብለሽ የምታስቢውስ ምንድን ነው?
ከተቋቋምን 3 ወር ሆኖናል። በዚህ በተቋቋምንበት 3 ወር ውስጥ እንደዚህ ይህን የሚመስሉ አምስት የመንግስት library ዎችን ትምህርት ቤት
በተለያዩ ትምህርት ቤቶች ላይ ማለት ነው።
የተለያየ ሀገር እና ደግሞ የተሰሩ አሁን ደግሞ currently ደግሞ የጀመርናቸው ሁለት ሌሎች ትምህርት ቤት library ዎች አሉ። በዚህ አመት 10 ብለን ነበር የተነሳነው፣ ግን ያው በጀመርን በ3 ወር ውስጥ በጣም ጥሩ እየሄደን ያለን እና በጣም ብዙ በጣም ብዙ ፋይናንስ እስካለ ድረስ በጣም በቃ ተሰርቶ ተለውጦ ማየት ነው የምንፈልገው እና በቁጥር ማስቀመጥ አልፈልግም። በቃ ፋይናንሳችን እስከወሰደን ድረስ፣ ሰዎች እስከተባበሩን ድረስ በጣም ብዙ መስራት እንፈልጋለን። ከዛም ባለፈ በጣም ትልቅ ብዬ የማስበው ትልልቅ ከተሞች ላይ ትልልቅ library ዎችን build ማድረግ። አሁን ሆቴሎች ተሰርተው እናያለን፣ ጭፈራ ቤቶች ተሰርተው እናያለን። ግን
በካፌዎች ቁጥር ልክ library ዎች እንዲበዙልን ያስፈልጋል።
ያስፈልጋል፣ እውነት ያስፈልጋል። ለዛም እኮ ነው ሰው አይምሮ ላይ invest እየተደረገ አይደለም እና ማንበብ ሰው ቢፈልግ የት ሄዶ ያነባል? ማንበብ ሰው ቢፈልግ መጽሐፍ የት ያገኛል? አስቧል። የክልል ከተሞችን ብታይ፣ አዲስ አበባንን ብታይ ትልቅ library ዎችን እንደዚህ እንትን የምትላቸው የሉም እና ትልልቅ በጣም በአፍሪካ ደረጃ እንትን የሚባሉ library ዎችን build ማድረግ መስራት ህልሜ ነው።
በጣም ደስ ይላል። እንግዲህ ሩሃማ፣ የጀመርሽው ነገር እንዳሰብሽው ፍሬ አፍርቶ እንድታይ መልካም ምኞቴን እንግዲህ በእኛም ስም በቃናም ስም እገልጽልሻለሁ። በጣም አመሰግናለሁ።
በጣም ነው የማመሰግነው ስለመጣችሁ፣ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
እሺ እንግዲህ ተመልካቾቻችን የዛሬ ህይወቴ ፕሮግራማችን የተከታተላችሁትን ይመስል ነበር። ሩሃማ ባስገነባችው ወይም ደግሞ ባቋቋመችው library ውስጥ ቆይታ አድርገናል። ከእሷ ጋርም የተለያዩ ጥያቄዎችን እየጠየቅናት ስትመልስልን ነበረ። እንግዲህ ከዚህ በኋላም በርካታ እቅዶች አሏት። ያንን እቅዷ እንዲሳካላት በእኛና በቃና ቴሌቪዥን ስም እንግዲህ እንመኝላታለን። የዛሬ ህይወቴ ፕሮግራም የተከታተላችሁትን ይመስል ነበር። ሳምንት ይጠብቁን።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።